ለምን በአማርኛ ጻፍሽው? አማርኛን ትጠያለሽ የሚል ክስ ይቀርብብሻል። እና
እኔ እንደዛ ብዬ ተናግሬያለሁ።
ከዛው ካጫሉ ላይ ሳንወጣ አንድ ጊዜ interview ልንገባ ብለን የኦነግ ደጋፊ ነህ አባል ነህ ወይ ብለሽ ጠይቂኝ አለኝና ጠየቅኩት ብለሽ ነበር እና እንግዶች የሚፈልጉትን ጥያቄ እንዲሰጡሽ ትፈቅጃለሽ? ቤተልሔም ባንዲራን አጥላልታለች፣ ከባዕድ አምልኮ ጋር አያይዛ አውርታለች እየተባልሽ ነው እና እስቲ ምን ትያለሽ?
አዎ፣ ሁሉም ነገር ከአውዱ ተገንጥሎ እስከወጣ ድረስ ያው እንደዚሁ ነው፣ እንደዚሁ አይነት ስሜት ነው የሚያመጣው።
በኤልቲቪ ቆይታሽ ባልጠየቅኩ ባልተናገርኩ ብለሽ የምትመኙ የቆጨሽ ነገር አለ? ባልጋበዝኩት የምትዩ እንግዳ አለ? ባልጠየቅኩ የምትዩ ውስጥ ጥያቄ አለ?
ያው ባለጌ ሰው ምን ተሳዳቢ ሰው ባለጌ ነው። እኔ ምን ላደርግ ይችላል? ባለጌ ሰው ደግሞ ምንም ጆሮ አለመስጠት ነው እና የምሁር ባለጌ ምን ታደርጊዋለሽ?
ሙዚቃ በጣም ትወጃለሽ፣ መጽሐፍሽ ላይም እንትን ብለሽዋል፣ ጠቅሰሽዋል። ሃይማኖተኛነትና ሙዚቃ ይጋጫል እንደሚሉ ሰዎች አሉ። እንዴት ሁለቱንም ወደድሽ? ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ በኢትዮ ቲዩብ ይዤላችሁ የምቀርበው አፈርሳታ የተሰኘው ዝግጅታችን ነው። ለዛሬ የጋበዝኩላችሁ እንግዳዬ የአንድ ታዋቂ የቴሌቪዥን ፕሮግራም አዘጋጅ ነበረች። ከሰሞኑ ደግሞ አንድ መጽሐፍ አሳትማለች። በምትሰራቸውና በምትናገራቸው ነገሮች አነጋጋሪ የመሆን፣ ብዙ ወዳጅና ብዙ ጠላት የማፍራት ባህሪ ያላት ቤተልሔም ታፈሰን ጋብዤላችኋለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ጥሪያችንን አክብረሽ ስለመጣሽ በጣም አመሰግናለሁ።
እኔም ስለጋበዝሽኝ በጣም አመሰግናለሁ።
እሺ፣ መጽሐፍሽ ባለፈው ሳምንት ሁለተኛ እትሙ ታተመ። ጠብቀሽው ነበር እንደዚህ ይሸጣል ብለሽ? እንዴት ነው ሂደቱ?
አይ፣ አልጠበኩም ነበር። እንደ ማንኛውም እንግዲህ መጽሐፍ የጻፈ ሰው ይሸጥልኛል ብሎ የሚያስብ አይመስለኝም። እዚህ ሀገር ባለው ሁኔታ ብዙ መጽሐፍ አሳታሚዎችን ስለ አነጋግሬ ስለነበር ወይ መጽሐፍ እኮ አይሸጥም ወይ አይ ምናምን ስላሉኝ እኔ አልጠበቅኩም ነበር እና የመጀመሪያው እትም ትንሽ በቁጥር አነስ አድርገን ነው ነበር ያወጣ ነው። እሱ በሁለተኛው ቀን አለቀ እና አሁን ሁለተኛው እትም እንደዛው በርከት አድርገን ያዘን፣ ሁለተኛው አለቀ። ሶስተኛ እትም እየሄደ ነው ማተሚያ ቤት ውስጥ።
ለሽያጩ እንኳን ደስ አለሽ። ግን አንዳንድ ሰዎች ከመቼው መጽሐፍ ለመጻፍ ደረሽ ብለው ሲወቅሱሽ እያየሁኝ ነበር እና ምን ያህል ዓመት ሰርታ ነው ባንዴ ለመጻፍ የደረሰችው እየተባልሽ ነበር።
አመሰግናለሁ።
ምንድነው መልስሽ?
እንደ ልምድሽ አይነት ነው። ሰዎች አይደሉም የሚወስኑልሽ። የልምዴን አይነት ማውቀውን ነገር ሰዎች ገደብ ሊያስቀምጡልኝ አይችሉም። በዓለም ላይ በጣም ትንንሽ ጸሐፊዎች፣ በእድሜ ትንሽ ጸሐፊዎች በጣም የተወደደ መጽሐፍ ጽፈው አበርክተዋል እና ከእድሜ ጋር ከጊዜ ውስንነት ጋር መጽሐፍ አይጻፍም የሚል አመለካከት ከየት እንደተነሳ እኔ አላውቅም። ለግማሽ ቀን ግማሽ ቀን አንዳንድ ሰው ግማሽ ቀን የሚያሳልፈው ጊዜ ሁለት ሶስት መጽሐፍ ለመጻፍ ሊበቃው ይችላል። በአውሮፕላን ጠለፋ ውስጥ የነበረ አንድ ሰው አምስት ስድስት መጽሐፍ ሊጽፍ ይችላል። እድሜም አይወስነውም። እንደገና ደግሞ የህይወት ልምዴን ሰዎች ሊገምቱ አይችሉም፣ ሊገመግሙት አይችሉም እና ከየት የመጣ አመለካከት እንደሆነ ለእኔም ለራሴም አይገባኝም። እንደምታውቂው በእስራኤልና በመካከለኛው ምስራቅ ላይ የተደረገው ጦርነት እስከ ዛሬም ድረስ አላለቀም። በመጽሐፍ ተጽፎ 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 የ6 ቀኑ ጦርነት።
የ6 ቀኑ።
ስለዚህ በጊዜ 2 ዓመት ተኩል ነው actually ነው የሰራሁት። በጣም ከአነጋጋሪ ሰዎች ጋር ነበርኩኝ። ከዛ የጀርባ ታሪክም ነበረው ነገርየው፣ ቃለ መጠይቁ ማለት ነው። ስለዚህ መጽሐፍ ለመሆን በቂ በቂ ነገር አለው በእኔ እምነት።
እሺ፣ ከዛው ከመጽሐፍሽ ርዕስ ሳንወጣ እኔና የኤልቲቪ ሚስጥሮቼ የሚል ርዕስ መስጠትሽ ለገበያ ለማሻሻጥ ነው እንጂ ምን ይሄ ሚስጥር አለው፣ በአደባባይ የሆነ ነገር አይደል ወይ የሚሉ ሌሎች ወቀሳዎችም ነበሩ። እዚሁ ላይ ጨምረሽ ሌላ ደግሞ ምጠይቅሽ ለምን በምትጠላው አማርኛ ጻፈች ስትባይ ነበር እና እስቲ ያንቺ አመለካከት ለእነዚህ ወቀሳዎች ወይም ትችቶች።
By the way መጽሐፍ እኮ ልጽፍ እንደሆነ ከ10 ወር በፊት ነው የተናገርኩት። ለምን እንዳስደነገጣቸው ሊገባኝ አልቻለም። ከሽፋኑ ጀምሮ ነው ዘመቻ የነበረበት። መጽሐፉ ወጥቶም ሳይነበብም ዘመቻ አለበት፣ ከሽፋኑ ጀምሮ ዘመቻ አለበት እና መጽሐፍ እንደምጽፍ እኔ ከ10 ወር በፊት ወይም ኤልቲቪ እንደለቀኩ ነው የተናገርኩት። እየጻፍኩ ነው፣ መጽሐፍ እያለቀ ነው የሚለው ማለት ነው። ያን ጊዜም ተናግሬው ነበር። የእኔና የኤልቲቪ ሚስጥሮች የሚል መጽሐፍ አለ ተብሎ ነበር እና ርዕሱ ላይ ከልምድ ማነስ ሊሆን ይችላል፣ ከወጣ በኋላ ነው ሲተች እና ርዕሱ ከወጣ በኋላ እንደዛ ባይሆን ያሉኝ ሰዎች ነበሩ። ሰፊ ነገር ስለዳሰሰ መጽሐፉ በኤልቲቪ ላይ ብቻ ባያጠነጥን የሚል የመጣ ነገር ነበረ። ዞሮ ዞሮ ግን መጽሐፉ ሚስጥር አለው። አሁንም ሚስጥር ማለት አንቺ ማታውቂውን ነገር እኔ ጋር ያለውን ነገር እስከነገርኩሽ ጊዜ ድረስ ወይም እስካወጣሁት ድረስ ሚስጥር ነው። የግድ የአልጋ ላይ ወሬዎች ብቻ አይደሉም ሚስጥር የሚሆኑት። እና ሚስጥር ለምሳሌ እኔ የነበርኩበት ሽምግልና፣ ድንገት የተሳተፍኩበት ሽምግልና ሚስጥር ነበር። የአቶ ጌታቸው ረዳ ጉዳይ ሚስጥር ነበር። መቀሌ ሄደን የገጠመን ነገር፣ ቀብር ሄደን ሚስጥሮች ነበሩ። እነዚህ ናቸው። ግን እውነትም እንትኑ ብዙ ሰው የከሌ ጉዳይ እንትና እንትን ስለሚባል ስለነበር ከዛ ጋር አገናኝተው የተቹት ሰዎች ነበሩ። እንደ ልምድ ማነስም ወስደዋለው ለመጻፍ አዲስ ሰው ስለሆንኩኝ፣ ነገር ግን ደግሞ ሚስጥርም አለው ደግሞ ብዬም መከራከር እችላለሁ። ሌላ ሁለተኛ የጠየቅሽኝ?
ለምን በአማርኛ ጻፍሽው? አማርኛን ትጠያለሽ የሚል ክስ ይቀርብብሻል እና
እኔ እንደዛ ብዬ ተናግሬያለሁ?
አልተናገርሽም። የሚቀርብብሽን ክስ ነው የነገርኩሽ።
አልተናገርኩም። ስለዚህ ለአሉባልታዎች አሉባልታን በሙሉ አምጥቼ ራሴን የማድከም እንትን ውስጥ አልገባም። አማርኛ ሲጀመር ፕሮግራሜ በአማርኛ ነው የሚቀርበው። ሲጀመር በመጀመሪያ አማርኛ እንጠላለሁ ብዬ በጭራሽ ተናግሬም አላውቅም። ስለዚህ መንደር ውስጥ ላሉ አሉባልተኞች ዘላለም አለሜ ለእነሱ ስመልስ አልከርምም። እኔ አላልኩም ካሉ ማስረጃ ሊያመጡ ይችላሉ። እንደ ህዝብ የምጠላው ህዝብ የለኝም፣ በጭራሽ የለኝም። የምጠላው፣ ፈረጅኩት፣ ይገደል ይለቅ የምለው ህዝብ የለኝም ብዬም አላቅም። አማርኛን ወስዶ የአማራ ለማድረግ የሚደረግ ትግልን ደግሞ አልቀበልም። ከፕሮፌሰር ሕዝቅኤል ጋር ያደረኩት ግብግብ ካየሽው አማርኛን እንዴት ነው የአንድ ጎሳ አውርደን ታች የአንድ ጎሳ የምናደርገው? እኔ አንዳርጋቸው ጓደኛዬ ነው። ፕሮፌሰር መስፍን በጣም ወዳጄ ናቸው እና ከፈለግሽ እውነቱን እንድነግርሽ በእነሱ አመለካከት ነው የተጠመቅኩት። እኔ አማርኛ የአማራ ነው ብዬ አላምንም፣ በጭራሽ አላምንም። እንደዚህ አይነት አመለካከት የለኝም። አንዳርጋቸው ሲል እንደሰማሽው በእርግጥ እሱን እዚህ ጋር በሌለበት እሱን ማንሳትና እሱን ማብራሪያ ያልሰጠበትን ነገር መናገር አይጠብቅብኝም። ግን እኔ አማርኛን ያራቀቁት የፕሮፌሰር ሕዝቅኤል መጽሐፍ ላይ ነው ቃለ ምልልስ ላይ ተናግሬያለሁ። አማርኛን ያራቀቁት የኦሮሞ ምሁራኖች ናቸው፣ የትግሬ ምሁራኖች ናቸው፣ የደቡብ ምሁራኖች ናቸው። ስነ ጽሁፉን ያሳደጉት እነ ሎሬት ጸጋዬ፣ እነ በዓሉ ግርማ፣ እነ ስብሐት እኮ እነሱ ናቸው በጣም በጣም ከፍ አድርገው ያወጡት። ስለዚህ ያሳዝናል።
Sorry፣ እዚህ ጋር ላቋርጥሽና ይቅርታ አቋረጥኩሽ።
አማርኛ ቋንቋዬን ራሱ
አማርኛ እንዳልሽው የሁሉም ባይሆንና የአማራው ብቻ ቢሆን ኖሮ የሚቀርብብሽ ክስ እውነት ይሆን ነበር?
No፣ እኔ በመጀመሪያ ደረጃ አማራ የአማርኛስ ቢሆን ብጠቀሙ ምንድን ነው ችግሩ? ተምሬበታለሁ። የመንግስት የስራ ቋንቋ ነው። ራሱ አማራ የራሳችን ወንድም ነው። ስለዚህ ቋንቋውን ብንናገረው ምንድን ነው የሚሆነው? ይሄ እኮ በጣም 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 ጠባቦች ጠበው ጠበው እዚህ አይነት ነገር ውስጥ መግባታቸው ራሱ ማመን ነው የሚያቅተኝ። እኔ በምሁራን ደረጃ ይሄ ወሬ ሲወራ ራሱ በምጠላው አማርኛ በመጀመሪያ አላልኩም እንዳልኩሽ ላሉባልታዎች የመመለስ ግዴታ የለብኝም። ቢሆንም ደግሞ እኔ የአማራ ቋንቋ ነው ቢባል ራሱ አላምንም። እኔ የአማራ ቋንቋ ነው ብዬ አላምንም። እንዳርጋቸው እንደሚሉት ከትግሬ ከግዕዝ ከምናምን ተቀይጦ ያለ ከወታደር ተቀይጦ ያለ ቋንቋ ነው። ሲጀመርም አማርኛ ከኤርፖርት በኋላ ቻው ነው፣ አከተመ በቃ። ከዛ በኋላ ያልቃል። እዚቹ ሀገር ቁጭ አድርገናት የምንሄዳት ናት። የምንጣላበትም የምንቀጣቀጥበትም እኮ ጉዳይ እኮ አይደለም። ከቦሌ በኋላ አማርኛ ስትናገሪ ብትይ ምንም ምንም ያን ያክል የአንዲት የደሃ ሀገር ቋንቋ ነው። ቋንቋ ደግሞ መግባቢያ ነው እንጂ ቋንቋ ደግሞ እቃውን አቀብኝ ስልሽ ለእኔ የምትሰጪበት መግባቢያ ነው እንጂ በዚህ ደረጃ የሚያጨቃጭቅ የሚያወዛግብ ምናምን አይደለም። እሱን ስለ አማርኛ ቋንቋ ያለኝን አመለካከት ለማወቅ የፈለገ ሰው ፕሮፌሰር ሕዝቅኤል ጋር ያወሩትን ተመልሶ ወደኋላ ሄዶ ማየት ይችላል። እና እኔ የአማራ ቋንቋም ቢሆን እጠቀመዋለሁ። የወንድሞቼ የሀገሬ ሕዝብ ቋንቋ ነው፣ እጠቀመዋለሁ። እነሱም ደግሞ የሀገራቸውን ሕዝብ ቋንቋ ኦሮምኛ እንዲያድግ እፈልጋለሁ። በነገራችን ይሄ ከሆነ አማራን ትጠላለች ወይም ይሄ ከሆነ አማርኛን ትጠላለች የሚያስብለው አያስኬድም። በጣም ብዙ ህዝብ ነው በቋንቋው እንዳይናገር ብዙ ጊዜ ተጭኖበታል። እኔ ከኦሮሞ ህዝብ ጋር ማዕከሉ ነው ቁጭ ብዬ ያደግኩት። ይሄን መናገር አማርኛ መጥላት አይደለም። ኦሮምኛ ቋንቋ የስራ ቋንቋ እንዲሆን እታገላለሁ። ይሄ ማለት አማርኛ ይጥፋልናል። አማርኛ በደንብ እስከ መጨረሻው ድረስ ነው የምናገረው። እንዳልኩሽ የወንድሞቼ የሀገሬ ህዝብ ቋንቋ ስለሆነ ነው።
Okay። እዚሁ መጽሐፍሽ ላይ እኔ ጋዜጠኛ አይደለሁም የሚል አንድ በጣም ትኩረቴን የሳበ አረፍተ ነገር ተጠቅመሻል። ከስሜ ፊት ጋዜጠኛ ቤተልሔም ብላችሁ ራሳችሁ ትሰጡኝና መልሳችሁ ደግሞ ጋዜጠኛ አይደለችም ትሉኛላችሁ። እኔ ጋዜጠኛ ነኝ ብዬ አላቅም ትያለሽ እና እስቲ ለተመልካቾቻችን በደንብ አብራሪላቸው። ቤተልሔም ጋዜጠኛ አይደለሁም ብላ ነው የምታስበው?
አዎ፣ እኔ ጠያቂ ነኝ ብዬ ነው የማስበው። አንደኛ ያው እንትናቸውን ገና ከመጀመሪያውም ልወስድባቸው አልፈልግም። እዚህ ሀገር ላይ የእኛ ነው ኢንዱስትሪው በጣም በቃ ካለኛ ሰው የለም፣ እኛ ነን ሁሉን ነገር የምናውቀው፣ እኛ ያለ አቦካነው ነገር ሊጋገር አይችልም። ፖለቲካውን እኛ ነን የምናውቀው፣ ፊልሙን እኛ ነን የምናውቀው፣ መጠየቁን እኛ ነን፣ ሚዲያውን እኛ ነን የያዝነው የሚሉ በጣም ማአት ሰዎች የተፈለፈሉ ሰዎች አሉ እዚህ ሀገር ላይ። ልነካባቸው አንደኛ አልፈልግም እሱን ነገር ልነካባቸው ማለት ይሄ ክርክር እንደሚመጣ መጀመሪያው ማውቀው ነበረ። እኔ ገና ስመጣ ጀምሮም ወደ
እነማን ናቸው እነሱ ሰዎች?
በፕሮቴስታንት እመጣለሁ። በፕሮቴስታንት ዓለም ላይ ያለው ወይም በዛ መንፈሳዊ ፕሮግራም በማዘጋጅበት ጊዜም ራሱ እኔ ጋዜጠኛ ነኝ ብዬ አላውቅም። ጠይቃለሁ። ለቤተ ክርስቲያን ተቆርቋሪ ነኝ። ያኔ እንደውም እንዳሁኑ ገለል ብዬ ለመቀመጥም አልሞክርም ነበር። ያኔ እኔ ከመጽሐፍ ቅዱስ side ሆናለሁ፣ ሰውየው ደግሞ ይቀመጣል። ከዛ በኋላ ለጠፋው ነገር ወይም ደግሞ ከመጽሐፍ ቅዱስ ተጣረሰው ለሚጠየቀው ጥያቄ ይመልሳል። ያኔ እኔ የቃለ መጠይቅ ስራ ነው እያደረኩ የነበርኩት ብዬ አላምንም። እንደ debate ነበረ። አሁን ግን ወደዚህ ስመጣ ቤቲ ጋዜጠኝነትን አልተማረች የሚል ጭቅጭቅ እንደሚነሳ መጀመሪያውም ስለማቅ ከፊቴ ራሴው ነኝ አዘጋጅና አቅራቢ ብቻ ነው የሚለው። ሁልጊዜም የኔ ፕሮግራም ራሴው ነኝ እንትኑን ያዘጋጀሁት እና ልወስድባቸው እንዳልኩሽ አልፈልግም። እንደዛ መሆኑ አልቀረልኝም። መጀመሪያ ጋዜጠኛዋ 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 አሉና ቀጥሎ ጋዜጠኛ እኮ አይደለችም መቼ የተማረችና ጋዜጠኝነት መቼ የተማረችና ምናምን አሉ። እዚህ ሀገር መጽሐፌም ላይ እንዳብራራሁት እንዳየሽው ሚዲያ ላይ ሰዎች በጣም ታምሪያለሽ፣ በጣም ቆንጆዬ ነሽ፣ ይሄን ፕሮግራም ምሪልን ተብሎ ነው የሚጀምሩት። ለፊልም ምርጫም እንደዛው ይመስለኛል። በእርግጥ እዛኛው ኢንዱስትሪ ውስጥ መግባት አልፈልግም። ግን የስፖርት ጋዜጣ ለምን የስፖርት ፕሮግራም ለምን ድምፅ ስለሚያምር አታነብልንም ተብሎ የገባ ጓደኛ ነበረኝ እኔ ትልቅ ኢትዮጵያ ውስጥ የመንግስት ሚዲያ ውስጥ ማለት ነው። ስለዚህ ያ ባለበት ሁኔታ በእርግጥ ትችታቸውን አልቀበልም። እኔ ግን ራሴን ደግሞ ጋዜጠኛ ብዬ ስለማላቅ ማን ጥሩኝ አላችሁ መጀመሪያው ነው እኔ ብዬ አላቅም። ጠያቂ ነኝ። አሁንም ወደፊትም ጠያቂ ነኝ። ደራሲ ብትይኝ አሁን እኔ መጽሐፍ ጽፌያለሁ እንጂ ማለት I don't know ትህትና ይሁን ወይም በጣም መንፈሳዊነት ነገር አብዝቼ ይሁን አላውቅም። ብቻ ስሙን አልተጠቀምኩም። የተጠቀምኩት ራሳቸው ናቸው። ራሳቸው ስራቸው ያወጣቸው። አሁን ምን ያለ ስላላልኩት ማለት
ዛሬ ላይ ቆመሽ ስታዩ የአንቺ show ወይም የአንቺ ፕሮግራሞች ለኢትዮጵያ ፖለቲካ አበረክተዋል ብለሽ የምታስቢው ነገር አለ? በበጎም በየትኛውም በኩል?
ራሴ እንደዛ ማስቀመጥ ነው እኔ የማልወደው። ራሴን እንዲኮ ሰርቻለሁ ብዬ በጣም ጉረኛ መሆን አልፈልግም። ግን
መጽሐፍሽ ላይ ግን እኔ የጀመርኩትን show copy እያደረጋችሁ በየቦታው ብለሻል።
Yeah, of course እሱንማ ሁሌም ተናግሬያለሁ። እሱ የኢትዮጵያ ፖለቲካ እንደምታውቂው እሳት ነው፣ አይነካም። እንደዚህ አይነት ቃለ መጠይቆች ባለስልጣኖችን፣ የፖለቲካ የሚፈሩ ሰዎችን ምናምን እንደዚህ አድርገን የመናገር ባህሉ አልነበረንም። ስለዚህ ጀማሪዋ እኔ ነኝ በዚያ አጠያየቅ ብዬ አስባለሁ። ግን ደግሞ ይህንን አበረከትኩ ግን ልልሽ አልችልም። ይህንን ነገር ነው ያረኩት፣ ይህንን ነገር ነው ያመጣሁት ልልሽ አልችልም። በመጠያየቅ ውስጥ ሰዎች አንቺ ስጠይቂ ነው እኔ ስመልስ ነው። ሰዎች የሚፈልጉትን ነገር የሚያገኙት። ማንጓለል የራሱ የህዝቡ ድርሻ ነው። አንጓሎ ያገኘውን ነገር አላውቅም። ህዝቡ ምንም አላገኘም ይሆናል። እኔ ግን በዛ ደረጃ ይህንን ያክል ይህንን ያመጣሁት ኢትዮጵያ ፖለቲካ ውስጥ ይህን ሰርቻለሁ ልልሽ አልችልም። ጠይቄያለሁ። ሰዎች ሚዛን አላቸው፣ የራሳቸው ሚዛን አላቸው። እኛ እናቅላለን እንለዋለን እንጂ ብዙውን ህዝብ ሚዛን አላቸው። በሚዛናቸው ከፍ ያደረጉት ሰው አለ፣ በሚዛናቸው የጣሉት አለ፣ ይሄ ያውቃል ያሉት አለ፣ ይሄ ምንም አቅም ውይ ብለው የወደቁ የፖለቲካ ፓርቲዎችም አሉ። ግን እኔ ይሄንን አመጣው ብዬ ለመናገር እኔ ጠይቄያለሁ፣ ጥያቄ ጠይቄያለሁ። ህዝቡ ሚዛን አለው፣ መዝኗል፣ አንጓሎ የወሰደውን ወስዷል፣ ያከበረውን አክብሯል። ይሄ ነው፣ ይሄንን የሰራሁት።
የግል አቋምሽ፣ ለነገሮች ያለሽ አመለካከት፣ የምትወጃቸው ሰዎች፣ የምትነቅፊያቸው ሰዎች እና የመሳሰሉት እንግዳ አድርገሽ ስታመጫቸው የምታሳያቸውን እንክብካቤም ይሁን የጥያቄዎችሽ አይነት ለውጥ ይፈጥር ነበር ወይ ወይም ፈጥሮብሽ ያውቃል ወይ ብለሽ ታስቢያለሽ?
አይ አይደለም። መጽሐፉ ላይ መግቢያ ላይ ብየዋለሁ። እኔ ለሁሉም ነው ክብር ያለኝ። እውነት ለመናገር ለእንግዶቼን ሁሉ ስንጠራቸው አክብረናቸው ነው የምንጠራቸው። አቋሜንም እኮ ግልጽ አድርጌ አላውቅም። አንቺ አቋሜን ታውቂያለሽ? አታውቂም? አቋሜን ግልጽ አድርጌም አላውቅም። እኔ
አዎ፣ በእርግጥ በቃል ግልጽ አድርገሽው አታውቂም፣ ግን ሰዎች ያው ከአቀራረብሽ፣ ከቋንቋ አጠቃቀምሽ እና ከመሳሰሉት የማን ደጋፊ እንደሆንሽ ማወቅ ችለናል ብለው የሚከሱሽ ሰዎች አሉ።
ውሸት ነው። እውነት ለመናገር ውሸት ነው። ያለማቋረጥ ብዙ ከአብን ሊቀመንበር በኋላ ያለማቋረጥ ነው እኔ ላይ ዘመቻ የተደረገው። እሳቸው ተዘጋጅተው መምጣት የራሳቸው ፋንታ ነበረ። የራሳቸውን ርዕዮተ ዓለም፣ የራሳቸውን ፓርቲ ለጻፉት ነገር፣ ለጻፍኩት ነገር ይሄን እንደምትጠይቅኝ አውቃለሁ። ምንም ሳታስተርፊ ትጠይቀኛለሽ። እሱን እንዴት ነው የጻፍኩት ወይም ደግሞ ወይ ይለፈኝ ወይ ደግሞ አለመምጣት ነው መጀመሪያውንም። ከዛ በኋላ ያለማቋረጥ ዘመቻ ተደረገብኝ እንጂ እኔ አቋሜ ይሄ ነው ብዬ አስቀምጬም አላውቅም። እንደ ኦሮሞ ፖለቲከኞች የጨከንኩበት ሰው ያለም አይመስለኝም። እኔ እንግዲህ እንዳየሁት በራሴ ሳየው አቶ ዳውድ ኢብሳ ምን አሉኝ መጽሐፌ ላይ ማስቀምጨዋለሁ። ሁል ጊዜ ለምንድን ነው አንቺ ጠማማ ነገር መታነሽ ውስጥ አንዳንዴም በጎ ነገር አርጊ እስከ ማለት ድረስ ደርሰዋል። የታየ ደንዳም እንደዛው በጣም ከባድ ከባድ ነገር ያለፈበት ቃለ መጠይቅ ነበር እና አቋሞቼ ታውቀው አያውቁም፣ ግን ያስመስላሉ። ውሸት ሁል ጊዜ ስደጋግሚ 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 እንደዛ አይነት ለዛ ነው ወይም እውነት ወደ መሆን አዝማሚያ ይጠጋል እንጂ አቋሞቼን እኔ አሳይቼም አላውቅም።
እሱ ላይ ልመጣልሽ ነበረ።
እሺ።
እንዳልሽው ስለ ዳዊት ኢብሳም ጽፈሻል። ሁሌ ጠማማ ነገር አታንሻሉኝ ምናምን ብለሻል። ዲማ ነገውንም ስለ በደኖ ጭፍጨፋ ጭምር ጠይቄዋለሁ። እኔ እነሱ ላይ እንደጨከንኩት አልጨከንኩም ብለሻል። ታዲያ ለምን ገነነብሽ? የዶክተር ደሳለኝ ጫኔ እና የእስክንድር ነጋ ላይ በጣም ገኖብሽ እና ብዙ ተተችተሽበታል።
እነሱ ስላልቻሉ እኔ ምንም ማድረግ አልችልም እኮ እንዳልኩሽ ነው። እነሱ ስላልቻሉ ወይም ደግሞ እነሱ መጠየቅ ያለብኝን ነገር ስላልተወጡት እኔ አይደለሁም መወቀስ ያለብኝ። እኔ ጥያቄ ጠይቄያለሁ። ጥያቄን በአግባቡ ካልመለሱልኝ ስራዬ ነው። አይ ይሄንንስ በዚህ በኩልስ እንዴት ነው የሚለውን አንስቻለሁ።
እሺ፣ መጽሐፍሽ ላይ ስለ interview ዎችሽ ስታወሪ ወይም ስለ ቃለ መጠይቆችሽ ስታወሪ ቡና ትወጃለሽ፣ ስለ ቡና ታወሪያለሽ፣ ቡና ጠጥተሽ ነው የምትገቢው እና ከቃለ መጠይቁ በፊት ያለውን ስሜት ስታወሪ ፍልሚያ ነው፣ ትግል ነው የሚሉ ቃላት ደጋግመሽ ትጠቀሚያለሽ እና ለምን እንደዛ ልታስቢው መረጥሽ? እንደ ውይይት ማሰብ አይቻልም ነበር ወይ? ግጥሚያ እንደምትገቢ ለማሰብ ለምን ፈለግሽ?
ቃለ መጠይቅ በራሱ አንቺንም እንደሚረብሽ ይሰማኛል። በእርግጥ የኔ format አለ መጀመሪያውንም የተለመደ። ስለዚህ የኔ format ያንን ተከትሎ ነው መፍሰስ ያለበት። ያለ ዝግጅት ሲሆን አይተሽዋል አይደል? ለከሌ እዋት እንዴት እንደምትሆን የሚባል ነገር ይመጣል። እከሌን ስታናግረው እዋት። ስለዚህ አንዴ format ኡ ስለተሰመረለት ወይም ሰው ውስጥ ስለገባ ዛሬ ምነካት ያለ ዝግጅት ሲቀረጽ ዛሬ ምነካት የሚል ነገር ይመጣል። ስለዚህ ሁልጊዜም መስቀለኛ ጥያቄዎችን ማዘጋጀት ስለሚገባኝ ነፍሴን መንፈሴን ምናምን በደንብ ይይዙኛል እንጂ ሰዎቹን ልክ ጎል አስቆጥሬ የመውጣት ምናምን አይደለም። አንድ የተለመደ ነገር አለ፣ አጥብቆ መጠየቅ ይገባኛል። አለበለዚያ እዋት እንግዲህ ዘመዶቿ ሲመጡ አያቸዋት ነው።
አዎ፣ ግን አንቺም መጽሐፉ ላይ አሸነፍኩኝ፣ ተሸነፍኩኝ አይነት ገለጻዎችም ትጠቀሚያለሽ እና ለምሳሌ ጀዋር መሀመድ በቃ አልቻልኩትም፣ አሸንፎኝ ነው የወጣሁት፣ ድጋሚ ለሌላ ግጥሚያ ፈልገዋለሁ አይነት ስሜት ጽፈሻል።
ይኸውልሽ እንደሱ ማለት ምን ማለት መሰልሽ፣ ዋንጫ እኮ የሚሰጠኝ የለም። አሸንፌ ልክ የሀገር ሜዳሊያ ማጠልቅበት ሁኔታ የለም። ግን ያልኩሽ ነገር እንዳይመጣ ማለት ነው። ያልኩሽ ነገር እንዳይመጣ ጀዋርን መፈናፈኛ ባሳጣው መርጥ ነበረ። እኔ ስላልተቻለ ነው። ይደፍናል፣ ይዘጋል። ብዙ ጊዜ ነው የተናገርኩት። አንዴ ስለተለመደ የእኔ ፕሮግራም እዋት ለጀዋር ስትስቅለት እንዳይባል ሁልጊዜም እሱን ከጀዋር ጋር በተለይ ስደውልለትም ያውቃል፣ ነገር እንደተፈለገ ያውቃል። እና ለነገር ነው አልችልም በዚህ ጊዜ ይላል ከጠየቅ ነው። ደጋግሞ የሚያመጣሁት ራሴንም ለመፈተንም ነው። ጀዋርን መቋቋም ይችላሉ አልችልም የሚለውን ግን አንዴ ስለተለመደ እንደዚህ አይነት መወዛገቦች እንዳይመጡ ነው እንደዚህ አይነት
Okay፣ ወጥ ለመሆን የምታደርጊው ጥረት ነው።
ስሜቶች ያሉኝ። ግን ቃለመጠይቅ በራሱ ግን ቀዝቃዛም ቢሆን ምንም ቢሆን በርካታ ሰዎች የተለያዩ ሰዎች ናቸው የሚያዩት። በእምነታቸው ሴቶች፣ ህፃናቶች፣ አዛውንቶች፣ በስራ ሙያቸው የተለያዩ ሰዎች ስለሚያዩት ያስጨንቃል። ቃለመጠይቅ በጣም ይረብሻል። እኔ ሁልጊዜም የሚሰማኝ ቀለል ያለ ቃለመጠይቅ ቢሆንም እንደዛ ነው።
ሁለተኛ እንዳትደውይልኝም ተብለሽ ታውቂያለሽ?
ምን አገባኝ እኔ ሁሉንም ነገር እነሱ ሲያወሩ የሚከርሙትን ነገር በሙሉ እኔ መመለስ ይጠበቅብኛል ወይ ብዬ ነው እንጂ መጽሐፉ ላይ እንደሽው ሌንጮ ጓደኛዬ ነው ለእኔ በጣም የቅርብ ወዳጄ ነው እና እየቀለደ ያለው ነው የጓደኝነቱን ከኔ ጋር አንቺ ሌባም ይለኛል። የጓደኝነቱን ተናግሮ መጽሐፌ ላይ ልጽፈው ያልፈለግኩት ለዛ ነው እንጂ ለእኔ ሊሰድበኝ ሊያዋርደኝ ፈልጓል። በጣም ጓደኛዬ ነው፣ ወዳጄ ነው። Like ለእኔ እንደ አባቴ ነው። በጣም ነው የምወደው። ለሁሉም ነገር መመለስ ወይም ሁሉም ነገር የሚነሳውን ነገር ሲመልሱ መዋል ያው መዝቀጥ እንዳይሆን ብዬ ነው እንጂ እሱ ጓደኝነቱን ያለው።
በአሳዛኝ ሁኔታ ወዳጣነው አርቲስት ሃጫሉ ሁንዴሳ ልውሰድሽ እና ከአንድ ወቅት ላይ ከሚዲያ መሸሽ ጀምሮ ነበር ብለሻል። ለ interview ራሱ ስትጠይቂው ይቅርብኝ አሁን አልናገር አይነት ነገር ብሎሽ ነበር። ከዛ በኋላ እሱን interview ልታረጊው ተቀጣጥራችሁ ነው ስራ የለቀቅሽው። መጽሐፉ ላይ እኔ ስራ ከለቀቅኩ በኋላ ከጎዮ ጋር OMN ላይ ያደረገውን interview አየሁት ብለሽ አንድ አረፍተ ነገር በጣም ትኩረቴን ስለሳበው ነው፣ ለእኔ የነገረኝን ነገሮች ሁሉ ግን ለጎዮ አልነገረውም ትያለሽ እና እነዛ ነገሮች ምንድን ናቸው?
ያው አሁን አልነግርሽም። አልነግርሽ ለምንድን ነው ሃጫሉ አርፏል። ራሱን መከላከል አይችልም። ራሱን በመከላከል በማይችልበት ሁኔታ እሱን ልነግርሽ አልችልም። ኖሮ ራሱ ቢናገረው ጥሩ ነበር፣ ግን በሰዓቱ ቃለመጠይቁን መጀመሪያ አይፈልግም ነበር። ዘመቻ ተከፍቶበት ነበር። እንደምታውቂው ሰፊ ዘመቻ ነበረ እሱ ላይ፣ ነጋዴ ሆነ የሚል ከፍተኛ ዘመቻ ነበረበት እና I think ትግል ላይ ይመስለኛል፣ ትግል ላይ ነበረ እና ከዛ አገኘሁትና ቃለ መጠይቅ ልጋብዝ ብለው እምቢ አለ።
ምን አይነት ዘመቻ ነበር?
ያው እኔም አውቃለሁ የነበረበትን ትግል። ከዛ አንድ ቀን ደወለልኝ፣ ደውሎልኝ ጥይትሽን አቀባብለሽ ጠብቂኝ አለኝ፣ ቃል በቃል ማለት ነው። ስለዚህ ቃለ መጠይቅ ይፈልግ ነበር ማለት ነው፣ መውጣት ይፈልግ ነበር እኔ እንደተረዳሁት። ከዛ በኋላ እኔ ስራ ለቀኩ። በድንገት ነው፣ ያው መጽሐፌ ላይ እንዳየሽው በድንገት የታሰበበት አይደለም ስራ የለቀኩበት ሁኔታ። ምንም እንኳን ቆይቶ ማስበው የነበረ ቢሆንም ስራ ስለቅ ግን በድንገት ነው። ሰው የነገረኝን አልነግርሽም፣ ብዙም አይጠቅምሽም በእውነት ብነግርሽም ማልነግርሽም ተነስቶ ራሱን መከላከል አይችልም፣ አርፏል፣ በሰላም ይረፍ በሚለው ነው።
ከዛው ከሃጫሉ ላይ ሳንወጣ አንድ ጊዜ interview ልንገባ ብለን የኦነግ ደጋፊ ነህ አባል ነህ ወይ ብለሽ ጠይቂኝ አለኝና ጠየቅኩት ብለሽ ነበር እና እንግዶች የሚፈልጉትን ጥያቄ እንዲሰጡሽ ትፈቅጃለሽ ወይስ ያ የተለየ exceptional ነገር ነበር?
ለምሳሌ እኔ አንቺን ይሄንን ነገር ብንናገር ብልሽ ትፈቅጂልኛለሽ። ሁሉንም ጥያቄ ግን በእኔው መስመር እንዲዘዋወር አትፈቅጂም። ግን ምንድን ነው ሊናገረው የፈለገው? ሚዲያ ላይ እኮ እንግዳው የሚመጣው ለመናገር ፈልጎ ነው። አንድ ነገር ላመስግን ከሌላ ላመስግንበት ቢል ትፈቅጂለታለሽ። ምን ፈልጎ እንደሆነ በእርግጥ አላውቅም። ያችን ጥያቄ ለምን እንድትነሳ እንደፈለገ አላውቅም። የኦነግ አባልነቱን አይደለውም የሚለውን አስረግጦ መናገር ለምን እንደፈለገ እኔ አላውቅም። ለእኔም ትንሽ አወዛግቦኝ ነው፣ ወይም ኦነግ ነኝ ይለኛል ብዬ ፈርቼም ስለነበረ።
ግን እፈቅድላቸዋለሁ ምስጋና ቢፈልጉ ወይም ደግሞ የተነሳብኝ አንድ ነገር አለ እና ይችን ብታነሽልኝስ እንደ አንድ እንትን ቢያደርጉ እንደ ትብብር እፈቅድላቸዋለሁ። ጫናውን ሙሉ ለሙሉ አድርገው ግን ጥያቄውን ወይም በእነሱ ሜዳ ላይ ነገሩን እንዲሽከረከር እንዲያደርጉ ግን አልፈቅድም።
አንድ chapter ሽ ላይ ወይም አንድ ምዕራፍ ላይ የመጽሐፍሽ ላይ ስለ አንዲት የኦሮሞ ነጻነት ታጋይ ስለነበረች ሴት ታወሪያለሽ። ሂልተን አይደል ባልሳሳት? አዎ፣ ጋዜቦ አግኝተሻት በጣም እልህ አስጨራሽ አይነት ድብድብ የሚመስል ንግግር ተነጋግራችሁ ሄደሻል እና ባዳመጥኳት ኖሮ ባስጨረስኳት ኖሮ ብለሽ አልቆጨሽም ከሄድሽ በኋላ? እና ማናት ደግሞ?
አንድ ሰው ሚስጥር የኔና የልቲቦ ሚስጥሮቼ ብለሽ ሚስጥር ታወጫለሽ ሲባል ጭራሽ መጽሐፉ ራሱ ሚስጥር ሆኖ ብዙ ያልተፈቱ ሚስጥሮች ይዞ ቁጭ አለ ብሎኛል። እና ሴቲቷ ምሬት አላት፣ በኦሮሞ ፖለቲከኞች ላይ ምሬት አላት፣ ታጋይ ናት። ያው ብፈልግ ኖሮ እኮ ገልጻት ነበረ፣ ስላልፈለግኩ ነው ያልገለጽኳት።
ስለዚህ እዚህም አትነግረኝም።
ግን አዎ ብፈልግ ኖሮ ከሌና ትል ነበር።
ለምን ሚስጥር እንዲሆን ፈለግሽ ማንነቷ?
እሷ ስላልፈቀደችልኝ ነው። በዛ ደረጃ እንዳጋለጣትም ላትፈልግ ትችላለች። እሷ እኮ እየመከረችኝ ነው፣ ዶክተር አብይን አግዙት ቢያቸው አይደለ ኦሮሞ ሁን አትበሉት አግዙት በያቸው እና የኦሮሞን ፖለቲካ እኔ አጥንቼዋለሁ መውጫውን አውቀዋለሁ ነው የምትባይ ናት። እኔ ደግሞ ኦሮሞን ከፋፍል ለምን ትነግረኛለች?
አንቺ ከምታስቢው አቋም ጋር ስለተጋጨች ነው የተበሳጨሽው ወይስ ውሸት ነው የምታወራው ብለሽ ነው?
አይ እዛ ላይ እኮ ምንም አቋሜን አላሳይም። አሁንም ማሳየት አልፈልግም። ሴትየቷ የምትናገረው በጣም ከባድ ነገር ነው እና እኔ እዛ ላይ ትክክል ናትም ትክክል አይደለችም ለማለት በጣም ያስቸግረኛል።
ግን ሊሆን አይችልም ብለሽ ተከራከርሻት።
አቋም ይዛል፣ የሆነ ጥግ ነገር ይዛል።
ሊሆን አይችልም ብለሽ ተከራከርሻት።
አዎ በጣም ተጨቃጭቀናል። በጣም ከባድ ሴት ናት። ከባድ ሴት ናት ስልሽ አንዳንዴ የማውቀውንም ነገር እኮ ትናገራለች። ግን በዛ ደረጃ አንድ ማህበረሰብን ጠቅልሎ እንደዛ ጨፍልቆ እንደዛ አድርጎ አሁን ከወጣ በኋላ መጽሐፍ ውስጥ ወዳችኋታል። መቼም ብዙ ሰው ጠይቆኛል፣ ማናት እቺ ቀይ ሴትዮ ብሎ ጠይቆኛል።
አይ መውደድ መጥላት አይደለም።
ግን ከዛ ማለፍ አንችልም። እንደ ማህበረሰብም እኮ አንድ ማህበረሰብን በዛ ደረጃ እንትን እየተባለ ሲሆን ሊያስቆጣም ይችላል። ስለዚህ እንደዚህ የሚያስቡ ሰዎች አሉ። ሴትዮ በጣም ለየት ያለች ሰው ናት። የኦሮሞ ትግል በዚህ በዚህ ምክንያት ነው የወደቀው ብላ የምታመን ሴት ናት። ስለዚህ እዛ ምዕራፍ ውስጥ በቂ ቦታ ነው ያላት። ከዛ በላይ አልፌ የመጽሐፉን ሁሉ አካል ልሰጣት አልችልም።
እሷን መውደድ መጥላት ወይንም ለምን ሰፊ ሽፋን አልተሰጣትም ሳይሆን አንቺ እሷን በጣም ቶሎ ልታስቆሚያት ወይም ልታናግሪያት ያልፈለግሽው ለምንድን ነው የሚለውን ነበረ መጠየቅ የፈለግኩትኝ። እና ደግሞ አንድ ማህበረሰብን ጨፈለቅሽ ብለሽ እዛ መጽሐፉ ላይም ወቅሰሻታል። አሁንም ደግመሽልኛል። ግን ታጋዮቹና ማህበረሰቡ ልዩነት የለውም?
ታጋዮቹ እኮ በማህበረሰብ ውስጥ በጣም የተወደዱ የተከበሩ ናቸው። አንድ አይነት ናቸው። ታጋይ እንደው ስለምናቃልለው ነው እንጂ ለህዝብ መስዋዕት የሆኑ ሰዎችን በነካሽ ቁጥር ቀላል ግብረ መልስ አይደለም የሚኖረው፣ ቀላል ነገር አይደለም። እሷ ደግሞ እንደ ማህበረሰብም ነው እየተናገረች ያለችው። እንዳልኩሽ እኔ ደግሞ ከሌንጮ ጋር ነው የምውለው እና በዚህ በአንድነት ጉዳይ ላይ ጸና አቋም ነው ያለኝ። ኦሮሞን ቦረና፣ አርሲ ምናምን የሚል መከፋፈል ውስጥ ማየት አልፈልግም። ያስቆጣኝም እሱ ነው እና የፈረጀችበትም ከሴቶች ጋር አገናኝታ ነው እና እሱን ለመስማት ደስ የሚሉ ጉዳይ አልመሰለኝም ለእኔ።
ጥያቄም እሱ ነበር።
እሺ፣
የተቆጣሻት አቋማችሁ ስላልተገናኘ ነው ወይ ነበረ ጥያቄ። ለምሳሌ አምጥተሻት ህዝቡ እንዲፈርድ ማድረግ ይቻል ነበር በሚል ፈቃደኛ አይደለችም።
በነገራችን ላይ ለቃለ መጠይቅ እኮ ፍላጎት እኮ ኖሯት አይደለም። እንዲሁ የኦሮሞን ፖለቲካ አውቀዋለሁ፣ አጥንቼዋለሁ፣ እርስ በርሳችን እንደዚህ ሆነናል የምትል ሴት ናት እና የፖለቲካ እውቀቷም እንዳልኩሽ ነው አጠራጥሮኛል በነበረው ሁኔታ። ነገር ግን ታጋይ ነበረች። አታውቅም ደግሞ ልትያትና ልትወረውሪያት ደግሞ አትችይም። አታውቅም፣ ሚስጥር አታውቅም ወይም ወሬ አታውቅም ማለት አይቻልም። ግን ከዛ በላይ ለማለፍ እየደፈጠጠች ስለነበረ እኔ አልቻልኩም ነው። ከዛ በኋላም ያው በርካታ ጊዜ አግኝቻታለሁ። በእርግጥ ራሷንም እንደ ነብይም ነው የምትቆጥረው በአንዳንድ ነገሮች። Anyway በቂ ምዕራፍ ነው የነበራት፣ ከኔ ጋርም የነበራት እንትን በቂ ነው ብዬ ነው የማስበው። ከዛ ብናልፍ ኖሮ I don't know፣ ከዛ ብናልፍ ኖሮ ጥሩ በጥሩም ልንለያይ እንችላለን። እኔ እና እሷ ከቁጣም ሊያልፍ ይችላል። እየተከተለችኝ ነው አይደለ? እሷ ለዛውም ከስር ከስሬ ከስር ከስሬ እየተከተለች ነግሬሻለሁ እኮ፣ እኔ አጥንቼዋለሁ እኮ ምናምን ነው የምትለው።
አዎ፣ መኪና ጋር
እና ቶሎ መሄድ ነበረብኝ እኔ ከዛ ሁኔታ ውስጥ በተሻለ እንደውም እንዳልኩሽ አንድነቱ እንዳይናጋ፣ መተሳሰቡ እንዳይናጋ እና እንደዚህም ደግሞ የሚያስቡ ሰዎች እንዳሉ እኮ ጻፍኩት already። ስለዚህ በቀላሉ ሰው okay ብሎ
ስትገረሚም ነበር እንዲህም አይነት ኦሮሞ አለ ወይ ብለሻልና።
አዎ። አዎ፣ ምን መሰልሽ፣ ቅድም እንዳልኩሽ ነው፣ ማህበረሰቡ በሙሉ በጅምላ አይደለ? በጅምላ እኮ ነው የምትናገረው። ዶክተር አብይንም አግዙት ስትል ፖለቲካ አይመስላትም ለሷ። ፖለቲካ እኔ ፖለቲካ ትቻለሁ ትላለች። ዶክተር አብይ ብቻ ነው የሚችለው፣ ዶክተር አብይ ብቻ ነው፣ ኦሮሞ ሁንልን አትበሉት፣ አታስቸግሩት፣ ሁሉንም ይምሰል፣ መውጫውን የሚያውቀው እሱ ብቻ ነው ነው የምትለው። ፖለቲካ አላውቅም ትላለች፣ ግን ፖለቲካ ነው የምትናገረው። ደስ የምትል ሴት ናት። እውነት ለመናገር ደስ የምትል ሰው ናት። አሁን ቁጭ ብዬ ሳስበው ደስ የምትል ሰው ናት። ያን ያክል የምትናደጅባትም ሰው አይደለችም። ግን አለ አይደለም የሚከብድሽ ነገር፣ በተለይ ከአንድነቱ ጋር እንደዛ አይነት ነገሮችን ገፍቶ የአንድ ቀን ነው እኮ የተጣላ ነው። ከዛ በኋላ ጥሩ ግንኙነት ነው ያለን ብዬ በጠቀልሽ ይሻላል። ግን ብዙ ሰው ወደዳት መሰለኝ። I think ሚስጥራዊ ሰውም ስለሆነች ነው እንትን ናት።
መውደድ ሳይሆን curious የመሆን ነገር ይመስለኛል፣ የማወቅ ጉጉት። ያው እንዳልሽው ሚስጥሮቼ ብለሽ ሌላ ሚስጥር ስለጻፍሽ።
አዎ ሚስጥር ነው እሱ ራሱ ሌላ ሚስጥር ነው ተብሏል። ግን እንግዲህ አንድ ቀን ወይ እሷ ትጽፍልን ይሆን ታሪኳን ራሷ ትጽፍልንና ትነግረን ይሆናል። ለምን ያ ተስፋ የተደረገበት ትግል እሷ እንደምትለው እኔ በሴት ወድቋል ብዬ አላስብም። ይቅርታ አድርጊልኝ። ማለት በዛ ደረጃ ያን የሚያክል ትግል ሴቶች ስለገቡበት እና ሰላዮች ስለገቡበት ወደቀ ብዬ ለማመን በጣም ያስቸግረኛል። ወይ ደግሞ ጊዜ መውሰድ ነበረብኝ፣ እኔ ረጅም ጊዜ ማሰብ ነበረብኝ። ያ ትግል እውነት በዚህ አይነት ማለት ጽፌዋለሁ እኮ፣ በየመቶ ሜትር ውስጥ ትራመጂ ሴቶች አሉ፣ እዚህ ስትወጪ ሴቶች አሉ፣ ቡና ለመጠጣት ስትገቢ ሴቶች አሉ፣ አውሮፕላን ውስጥ ሴቶች ታገኛለሽ፣ መንገድ ላይ ሴቶች አሉ። በዛ ደረጃ ያንን የሚያክል ነገር በዛ ላይ ብዙ ነገር አሳክቷል። የኦሮሞ ግንባር ድርጅቱ ብዙ ነገር ነው ያሳካው። እሱ በትንሽ ነገር በዛ አይነት ነገር ነው የተወጋውና የተነፈሰው ለማለት ለእኔ በጠቅላላው ያስቸግረኛል። እኔም ደግሞ ገፍቼ ብጽፍበትም ትችቱም ቀላል ነገር አይሆንም የሚለው ነው። Anyway ግን እሷ ትጽፍልን ይሆናል፣ እሷ ትነግረን ይሆናል። እኔ ከዛች በላይ ማለፍ አልቻልኩም፣ ከዛች መስመር በላይ።
Okay፣ እስቲ ደግሞ ሰሞኑን ስለተነሳብሽ ተቃውሞና ትችት እናወራ። የመጽሐፍሽ አንድ ገጽ ላይ የተጻፈ ጽሁፍ አንዱ paragraph ተቆርጦ ሲዘዋወር ነበር በማህበራዊ ሚዲያ። ቤተልሔም ባንዲራን አጥላልታለች፣ ከባዕድ አምልኮ ጋር አያይዛ አውርታለች እየተባልሽ ነውና መጽሐፉ ላይ እርግጥ ነው ስለ ብዙ ባንዲራዎች አውርተሻል፣ ግን ያንን ባንዲራ specifically ይሄ አረንጓዴ፣ ቢጫ፣ ቀይ ልሙጡን ከባዕድ አምልኮ ጋር አገናኝተሽ ያወራሽበት ነገር ብዙ ሰዎችን አስቆጥቷል እና እስቲ ምን ትያለሽ?
አዎ ሁሉም ነገር ከአውዱ ተገንጥሎ እስከወጣ ድረስ ያው እንደዚሁ ነው፣ እንደዚሁ አይነት ስሜት ነው የሚያመጣው። እንደምታውቂው እንደ ማህበረሰብ በጣም ችኩሎች ነን፣ በጣም ፈራጆች ነን፣ በጣም ፈጣኖች ነን። መጽሐፌ ላይ አንድ ሁለቴ ደግሜዋለሁ። እንደ ሀገር የሚያስፈራኝ ቅድምም ነግሬሻለሁ፣ ይሄ ችኩልነት በጣም ያስፈራኛል። በእርጋታ ነገሮችን በስክነት ነገሮችን አለማየት ትልቅ ትልቅ ችግር ውስጥ ነው የሚከተን። ያ ምዕራፍ የተጻፈው አንድ እንሁን የሚለው እስከየት ድረስ ነው አንድ የምንሆነው የሚለው ነው አይደለ? የአንድነት group ኡ ወይም የአንድነት ፖለቲካ አቀንቃኙ ኢትዮጵያን ሊያፈርሳት ይችላል። በእኔ ትዝብት፣ በእኔ አመለካከት፣ በእኔ ቃለመጠይቅ ውስጥ ስኖር ያየሁት ይሄ አንድ እንሁን የሚለው ነገር አንድ አይነት ስላልሆንን ነው። ሊያፈርሰን ይችላል። የተለያየን ህዝቦች ስለሆንን ነው።
የተለያየ አመለካከት፣ የተለያየ አይነት ባህል፣ የአርሲና የባሌ ባህል እንኳን የተወሰነ ልዩነት አለው። ልብሱ ላይ እንኳን ታውቂዋለሽ። Okay ይሄ ባሌ ልብስ ነው፣ ይሄኛው የአርሲ ልብስ ነው ይባላል። ስለዚህ አንድ ካልሆንን የሚል እብደት ነው ሊያጠፋን የሚችለው በሚል ርዕስ ስር በባንዲራ አልተስማማንም የሚል ጽሁፍ አለው ማለት ነው። በትንሽ ነገር በምልክት ነገር እስካሁን ድረስ እንጣላለን። እንደምታውቂው ሁለት ባንዲራዎችን ለንጽጽር ነው ያቀረብኩት። ያው ሁለት ግዙፍ ማህበረሰብ ስላለ የኦነግ ባንዲራን ሰዎች ሲያዩ የሚመጣባቸው ነገር ምንድን ነው? እንዴ ኦነግ እኮ ኢትዮጵያን ሊገነጥል ነበረ ወይም ኦሮሚያ የምትባል ሀገር ሊመሰረት ነበር ብለው የሚቆጡ ሰዎች ሊኖሩ ይችላሉ። በደኖና አርባ ጉጉን ደግሞ አስበው ሊቆጡ የሚችሉ ሰዎች አሉ። በዛ ባንዲራ ብቻ ሲያስታውሱ ማለት ነው። ስለዚህ እሱን ምልክት ሁልጊዜ ያስቆጣቸዋል። ለምን አስቆጣቸው ማለት አይቻልም። ነገርየው ግን የኦሮሞ ሕዝብ እስከሚያከብረው ድረስ ያን ባንዲራ መልመድ ያስፈልጋል፣ መላመድ ያስፈልጋል። ይሄ ብቻ ነው የነፃነት ባንዲራ ልትያቺም አንድን ነገር አንስተሽ ይሄ ብቻ ነው እኛ ነፃ የወጣንበት። እሱ ደግሞ አረንጓዴ ቢጫ ቀዩን ደግሞ ሰዎች ሲያስታውሱ ደግሞ ሌሎች ጭፍጨፋዎች ትዝ ይላቸዋል። ደቡብ እንዴት በኃይል እንደገበረ ትዝ የሚላቸው፣ ለኢትዮጵያ አንድነት ሲባል በመልካም የወደቁ ሰዎች አሉ። እስካሁንም ድረስ የኢትዮጵያን ዳር ድንበር ለመጠበቅ፣ ሉዓላዊነት ለመጠበቅ የሚወድቁ ሰዎች አሉ እስካሁንም ድረስ። ነገር ግን እዛው ደግሞ የሀገሪቱ ዜጎች ሆነው በዛ ባንዲራ ምክንያት ተመተናል የሚሉ ሰዎች ደግሞ አሉ። ይህን እኮ መነጋገር ያስፈልጋል በነገራችን እና ልክ የሀገሪቱ ባንዲራ እንደሆነና በጣም ብዙ ሰው እንደተቀበለው ማስመሰል ችግር ውስጥ ይከተናል። መነጋገር ይቻላል፣ መቀመጥ ይቻላል፣ ማውራት ይቻላል። ሁለቱም ባንዲራዎች በዚህ ንጽጽር ነው ያስቀመጥኩት። እኔ ለምልክቶች ብዙም አይደለሁም እምብዛም ነኝ በሚል ሁኔታ እኔ ባደግኩበት ሁኔታ በነበርኩበት አካባቢ የአርሲን ብዙ ገጠሮች ስለዞርኩ ነው፣ ብዙ አካባቢዎች ስለኖርኩ ነው እና ባንዲራው የሚሰቀለው በዚህ አካባቢ ነበረ። ስለዚህ ለእኔ ከእምነቴ ጋር ብዙ አይሄድልኝም አይነት ነው እንጂ ለባንዲራው የሞቱ ሰዎች የሉም። ባንዲራው የሀገር ባንዲራ አይደለም፣ ባንዲራው አይወክለኝም የሚል ትንታኔ አላስቀመጥኩም፣ መጽሐፉን እንዳነበብሽው ማለት ነው። እንደዚህ አይነት ባንዲራውን የሚሰድብ፣ የሚያጣጥል፣ የሚያወግዝ ነገር አላስቀመጥኩበትም። እኔ የኦርቶዶክስ ቤተክርስቲያንን በደንብ ነው የማከብረው። አሁን ደግሞ ባለኝ ልምድ ደግሞ ከፍ ሳረግ ደግሞ እምነቶችን ሁሉ አከብራለሁ። እምነቶችን ሁሉ አልደፈርም፣ እምነትን ሁሉ አልነካም። ስለዚህ እኔ ለኦርቶዶክስ ቤተክርስቲያን ጥላቻ የለኝም በጭራሽ፣ ለማንም እምነት ማለት ነው። እምነት የሰውየው በግል የሚያራምደው ነገር ነው። እምነት መኖሩ እንደውም በጣም የማምንበት ነገር ነው። መጽሐፌ ላይ ጽፌዋለሁ። የእምነት አባቶች ሞራል መዝቀጥና የማይፈሩ መሆን እንደ እሴት የሚያጠባብቁንን ነገሮች ችግር አምጥተውብናል ብዬ ነው የማምነው እኔ እንደጻፍኩት። የእምነት አባቱ መሪው፣ ቤተክርስቲያን መሪው ወይም በየትኛው እምነት ውስጥ መሪ የሆነ ሰው ስርዓት አልበኛ እስከሆነ ድረስ፣ የሚታይ ነገር በወጣቶች ላይ ወይም በሚመራው ነገር ላይ የማይፈራ እስከሆነ ድረስ እንደ ማህበረሰብ ሙጫው ነው የሚያጠባብቁ ነገሮች ይላቀቃሉ። እምነት ማጣት ቀላል ጉዳይ አይደለም። በእኔም በአንቺም እምነት ውስጥ አንድ ሰይጣን ብለን የምናምነው ነገር አለ፣ ቅዱስ ደግሞ አለ። ስለዚህ ያን ቅዱስ ለዛ ቅዱስ ነገር ስንገዛ፣ ያ ቅዱስ ነገር ለሚያዘን ነገር በኖርን ቁጥር እንደ ማህበረሰብ በሞራል እየተገነባን ነው የምንመጣው። አትገይኝም፣ አንቺ እኔ አትጎጂኝም፣ እኔ ላይ ደባ አትፈጽሚም። ስለዚህ እምነቶችን በሙሉ እኔ አከብራለሁ። የኖርኩት አርሲ ነው። ከበርካታ ሙስሊሞች ጋር ነው የኖርኩት። ሙስሊሞችንም በጣም ጥሩ ነገር ነው ያለኝ። ባለፈውም እንደ እንግዳ ነገር ሲነሳ እኔ ከሞጣ ጋር በተገናኘ ማለት ነው እንደ ታምር ነገር ሲነሳ እኔ ሙስሊም ጎረቤቶቼ ናቸው ያሳደጉኝ። ከነሱ ጋር ነው የኖርኩት እዛው ከልጆቻቸው ጋር።
ከሞጣ ጋር ሲነሳ ስትይ ምናልባት የማያውቁት ተመልካቾች ካለ ግልጽ ለማድረግ ያህል ሞጣ ላይ ለተቃጠሉ መስጂዶች እና ለተጎዱ ሱቆች እርዳታ ሰጥተሽ ነበር። እሱ ነው አይደል የምትይኝ?
እሱ ሲነሳ እንደ እንግዳ ነገር የሚነሳው እኔ ከሙስሊሞች ጋር በጣም የተቀራረበ ነገር አብረን ያደግነው። አርሲ በርካታ የእስልምና እምነት ተከታዮች ናቸው ያሉት እና ምን ልልሽ ፈልጌ ነው፣ ሃይማኖትን ከኦርቶዶክስ ቤተክርስቲያን ይሄን ባንዲራ እንደ ራሷ እንትን አርጋ ምልክት አርጋ መጠቀም ጀምራለች። ወይም እንደዛ እየተባለ እየሰማን ነው። አሁን እሰማለሁ። በፊት ላይ ያው ምልክቶቹ ይኖራሉ፣ ግን በግልጽ የኛን እንደዚህ ነው የሚል ነገር የለውም። ከእምነት ጋር የተቆራኘን ባንዲራ እንዴት አድርገን ነው አገራዊ ባንዲራ ልናደርገው የምንችለው? በጣም እኮ ከባድ ነገር እኮ ነው። ይህን እንዴት ሊፈቱት እንዳሰቡ እኔ ስለማይገባኝ ነው። የአንድ ሃይማኖት ብቻ የሚኖርባት ሀገር አለችም ኢትዮጵያ። ቢሆን ኖሮ ያስማማን ነበር። ነገር ግን እኔ ፕሮቴስታንት ነኝ፣ አንቺ ሙስሊም ነሽ። እምነት ያለው አለ፣ የሌለው አለ። የአንድ እምነትን ወይም የእኔ መገለጫ ነው የሚባለውን ነገር አሁን እየሰማው ስለሆነ አምጥቶ የአገር ባንዲራ ስናደርግ ቀላል ነገር አይሆንም፣ ቀላል ጉዳይ አይሆንም። ስለዚህ ይህን አልቀበልም እንደ ሃይማኖት እንጂ ለዚህ ባንዲራ የወደቁ ሰዎች የሉም፣ ይህን ባንዲራ የሚያፈቅሩ ሰዎች የሉም፣ ይህን ባንዲራ የሚወዱት ሰዎች የሉም ብዬ አይደለም። መጽሐፉን አንቺ ካነበብሽው ባንዲራውን አይሰድብም፣ አያጣጥልም።
አዎ፣ አይ አንብቤዋለሁ።
ይሰድባል።
ግን እዚህ ላይ ሌላ ተጨማሪ ጥያቄ ማንሳት የምፈልገው አረንጓዴ፣ ቢጫ፣ ቀዩ መደብ ባንዲራ በሀገራችን መሀል ላይ የሚደረገው ምልክት ይቀያየር ይሆናል እንጂ የቆየና ብሔራዊ ባንዲራ ሆኖ የኖረ ነገር ነው እና ሌሎች ሰዎችም ሲጠይቁ የነበረው እኔም ጭንቅላቴ ውስጥ የመጣው ለምሳሌ አካባቢው ላይ ትምህርት ቤቶች ይኖራሉ፣ ቀበሌዎች ይኖራሉ። ያንን ባንዲራ የሚጠቀሙ ሲሰቀል ነው የኖረው። ቢያንስ ቢያንስ የሀገሪቷ ባንዲራ እንደሆነ የሚታወቅን ባንዲራ እንዴት በቀጥታ ከባዕድ አምልኮ ጋር ብቻ ተገናኝቶ አስታወስሽው የሚል ጥያቄ ሊነሳ ይችላል። ምንድነው መልስሽ?
ሁለት እኔ እንግዲህ ትምህርት ቤቱ የሚሰቀለው ምልክት ያለው ባንዲራ ነው። እዛ ደግሞ ሲሄድ ደግሞ ሄጄ አይደለም by the way ወይም እኔ ቤተሰቦቼ ባዕድ አምላኪዎች ሆነው አይደለም፣ ግን በየመንደር ውስጥ አሉ። እንደዛው ከቤትሽ አለፍ ብለሽ ትንሽ ትንሽ ተራምደሽ ብዙ ሩቅ ምናምን ሀገር ማቋረጥ ምናምን አይጠበቅብሽም። እዛ በርካታ ቤቶች አሉ። በዛ በማህበረሰብ ውስጥ በትምህርት ቤታችንን ስናቋርጥ ምናምን የጠንቋዩ ቤት ምናምን እየተባለ ማለት ነው። የተለያዩ ናቸው፣ ሁለቱም የተለያዩ ናቸው። በእርግጥ ግን አንቺ የራስሽ እምነት እንዳለሽ በጣም የምታጠብቂው በእምነትሽ ዝንፍ እንደማትይው እኔም እንደዛው ነኝ። ለእኔ እዛ አካባቢ ላደግኩት ሰው እያየው ላደግኩት ይህ ምልክት ብዬ ብፈራው እኮ ምንም የሚያስገርም ነገር የለም። ግን እንዳልኩሽ ደግሞ በተቃራኒ ደግሞ እዛው መጽሐፌ ላይም ተብራርቷል። ለዚህ ባንዲራ የወደቁ እልፍ ጀግኖች ደግሞ አሉ። ሁለቱም በተለያየ መነጽር ነው መታየት ያለበት። ቅድምም አስቀምጬልሻለሁ። እዚህ ሀገር ላይ ገና አልተስማማንም በባንዲራ ወይም ገና አልተስማማችሁም። እሺ እኔ ራሴ እንዳውጣና ገና ብዙ ብዙ ጥል ነው፣ ብዙ አተካራ ነው ያለው። እኔ የትኛውን ባንዲራ እኔ ቢቀመጥ ለእኔ ብዙም ምልክት ጉዳይ ብዙም አይደለም፣ ምልክት ነው። በርካታ ሀገሮች ባንዲራቸውን ቀይረዋል። ካልተስማሙበት ሊቀይሩ ይችላሉ። እኔ ቀይሩ ውስጥም አልገባም፣ ይቀመጥ ውስጥም ምናምን አልገባም። ከእምነት አንጻር ትንሽ ስለተቃረነብኝ ያንን ነገር እኔ እንደኔ ያለ አመለካከት ያለው ሰው እርግጠኛ ነኝ በርካታ ሰው ሊኖር ይችላል በዛ አካባቢ ላይ ያለው። ምክንያቱም ብዙ ሰው እየደወለ አንቺ ልክ ነሽ እኮ ትዝ አለን እኮ ልክ ነው የነ ከሌ የነ እማማ እንትና ቤት ምናምን እንደዛ ነበረ ምናምን ብሎ ወደኋላ መለስ ናቸው። ለማጣጣል አይደለም የሚያከብሩትን ሰዎች እንትናቸው መነካት የለበትም። በነገራችን የራሳችንን ክብር ከፈለግን እኛም የሰዎችን ድንበር ማክበር ያስፈልገናል እና ሁለት ናቸው፣ የተለያዩ ናቸው። ልክ ነሽ። በትምህርት ቤቶችም ላይ አይቼዋለሁ። ግን እኔ ከሁሉም ነገር የሚበልጥብኝ እምነቴ ስለሆነ ከእምነቴ አንጻር ትንሽ ተቃርኖ ገጥሞኛል። እኔ ባደግኩበት አካባቢ ወደ ጎንደር፣ ጎጃም ምናምን ምናምን ደግሞ ይህን ባንዲራ በጣም ትልቅ ዋጋ እንደሚሰጠው እዚህም ላይ መጽሐፉም ላይ አለ፣ ያብራራል። ስለዚህ ለነሱ ክብር ብዙም ማለፍ አያስፈልገንም። ግን ነበረ ብሎ እቺ እንትን ብትነሳ ልንነጋገርበት እኮ እንችላለን። በነገራችን ላይ ሀሳብ እኮ ሀሳብ ሐውልት አይደለም፣ አንዴ ጸንቶ የሚቆም አይደለም። ይሞረዳል፣ ይስተካከላል፣ ይተዋል። ያኔ እንደዛ አስብ ነበር፣ አሁን እንደዚህ አላስብም ይባላል። ስለዚህ ነበረች ያቺ እንደዛ አይቻት ነበረ ማለት እውነት እኮ ነው። አይቻለሁ እኮ እሱም ማለት ይቃጠል ይውደም ሀገር ጠላለው ምናምን ማለት አይደለም። መነጋገር እኮ መልመድ አለብን። እንዴት አየሹ፣ በምን ሁኔታ አየሹ፣ ለምን አየሹ ከሚባል okay አይታው ሊሆን ይችላል፣ ማብራሪያም አለው መጽሐፉ ላይ። ስለዚህ ከእምነቷ አንጻር ሊሆን ይችላል እንደዛ የተሰማት ተብሎ ሊታለፍ የሚችል ነገር ነው። እዚህ ሀገር እንደነገርኩሽ ሰው እንደ ልቡ በማህበረሰቦች ላይ ሲጽፍ፣ እንደ ልቡ በአዋራጅ ስማቸው ሲጠራ፣ እንደ ልቡ በመጽሐፍቶች ላይ እንደው ቅዱስ መጽሐፎች ላይ ሳይቀር በዛ ደረጃ ሲጻፍ የነበረበት ነው እና ያን ያክል እንደተጋነነው አይደለም። ለሚያከብሩትም ሰዎች ክብር አለኝ። እንደዛም አድርጌ አልዘረጠጥኩትም። ሆነም ቀረም ግን ሁለቱም በተለያየ መንገድ አያቸው ነበረ። ይሄው ነው። እንደ ሀገር በጣም አፍራድ ነው። እንደ ሀገርም ቁልቁለቱ በጣም በጣም ድጡ አደገኛ ነው። ሰከን ማለት ያስፈልጋል። Honestly ሰከን ማለት ያስፈልጋል። ረጋ ማለት ያስፈልጋል። ችኩሎች ነን። መጽሐፍ ቅድም ነግሬሻለሁ። ችኩለታችን የእብደትም ያክል ነው። ብድግ አድርጎ ዜና ሲለጥፍ አይተሻል። ትልቅ ሚዲያ ላይ፣ ትልቅ የመንግስት ሚዲያ ላይ ጠቅላይ ሚኒስትሩ እንዴት አድርጎ በችኮላ ነው አለ የለጠፍኩት። ምን ያክል ችኩሎች እንደሆነን ዜናውን እኛ ምን እንደሚጠቅማቸው እኔ አላውቅም። ዜና ይሄ ሰበር ዜና ብሎ አንደኛ መጽሐፍ ምን እንደሚያመጣ እኔ በእውነት እዚህ ሀገር ስለማላውቅ ነው። ሚዲያዎች አሉ እኮ ራሳቸው ይህንን ነገር አጣርተው የሚያደርጉና በጣም እብደቱ በጣም ከባድ ነው። መስከን ያስፈልጋል። ሀሳቦች ላይ ደግሞ ልዩነትም ቢኖር ሲጀመር ልዩ ልዩ ነን፣ ልዩ ልዩ ነን። እኔ ሴት ነኝ፣ ከዛ በብሔሬ ኦሮሞ ነኝ፣ ከዛ በእምነቴ ደግሞ ፕሮቴስታንት ነኝ። ይህን ይዤ እንድኖር ይፈቀድልኝ እዚህ ሀገር። እኛን መሳይ የሚባል ነገር እኔ በቃ እነዚህ ሶስት ነገሮች ናቸው ያሉኝ። እነዚህን ይዤ መሆን እችላለሁ ወይ? ኢትዮጵያ መሆን እችላለሁ ይፈቀድልኛል ወይስ ግዴታ ከሰሜን አካባቢ ያለውን ነገር በሙሉ ነው መቀበል ያለ? በዛ ነው ወይ መጠመቅ ያለብኝ? እነዚህን ይዤ ልኑር ይፈቀድልኝ። ስለዚህ ኢትዮጵያ መሆን ደስ ይለኛል። በእነዚህ ውስጥ ኢትዮጵያ መሆን ደስ ይለኛል። ስለዚህ ማንም ሰው የማንንም ሀሳብ ሳይጨፈልቅም እንደኛ ነው መሆን ያለብን። እንደዚህ ነው ልቅርጽ፣ እንደዚህ ነው መሆን ያለብን፣ ዋጋም እንደዚህ ነው መሆን ያለብን፣ መቀበል ያለብን ይሄኛውን ምልክት ነው ከምንል ዥንጉርጉር እንደሆንን ለምን ኢትዮጵያዊ እንድንሆን አይፈቀድልንም? እኔ የአንዱን ጀግና በጣም አንዱ ማህበረሰብ ጀግና ያደረገውን ሙልጭ አድርጌ እስኪ በቃኝ ድረስ እስኪገደልልኝ ድረስ ሄጄ ለኢትዮጵያ አንድነት ነው የሚባል ነገር አለ እንዴ? ለኢትዮጵያ አንድነት ለክብር ነው የሚባል ነገር አለ እንዴ? እንዲሁ እንደሆነን እንደተለያየን ይፈቀድልንና እንኑር የሚለውን ጥያቄም ቢሆን በንግግር ማስተካከል ይቻላል። ስለ ባንዲራም፣ ስለ ሀገር ቀጣይ ዕጣ ፈንታም፣ ስለ ብሔራዊ መግባባትም ቢሆን መነጋገር ያስፈልጋል። በዚህ እብደት ምንም የሚመጣ ነገር የለም። ያው ሁሉም ያብዳል እንጂ ተያይዞ የሚመጣ ነገር ያለ አይመስለኝም። ሰከን ማለት።
ወደ ኤልቲቪ ልውሰድሽ። በጣም እየደጋገምሽ እኔ ተቀጣሪ ነኝ ትያለሽ እዚህ መጽሐፍሽ ላይ እና የተቀጣሪን ተቀጣሪ መሆኑ ላይ ቁጭት ነበርሽ?
ተቀጣሪ መሆን እኮ ደስ የሚል ስሜት የለውም።
ነፃነትሽን ይጋፋብሽ ነበር ተቀጣሪ መሆንሽ፣ የስራ ነፃነትሽን?
እንደየጊዜው ነው። ያው እኔ በባህሪ ነጭናጫ ነኝ፣ ኃይለኛ ነኝ። ስራ ላይ ወለም ዘለም የለም። ግን ደግሞ ተቀጣሪ ነኝ። ተቀጣሪ መሆኔ ይገድበኛል፣ ብዙ ነገር ላይ ይገድበኛል። ለምሳሌ የኔን ካሜራ ምስሉ ሲበላሽ ተቀጣሪ ስለሆንኩ ልክ ነው ተመሳሳይ የሆኑ ተቀጣሪዎችን ከስራ ደሞዛቸው መቀነስ አልችልም፣ ወይም ደግሞ ማስጠንቀቂያ መጻፍ አልችልም። ገባሽ አይደለ? ፕሮግራም አንቀርጽም፣ ያንቺን ፕሮግራም አንቀርጽም በሚባልበት ሰዓት ለምሳሌ እንግዶቼ መጥተው ክብር በሚያጡበት ሰዓት እንግዶቹ ምንም ነገር ላያውቁ ይችላሉ። መጽሐፌ ውስጥ እንደውም ያላካተትኩት የረሳሁት ለምሳሌ እንግዶቼ ሲመጡ ውሃ የሚሰጣቸው ሰው ማጣት ሲመጡ ማለት ነው። እኔ እስከምመጣ ድረስ የኔ የቅርብ አለቃ ያለ እሱ ከሌለ አባቴ ይባላል። እሱ ከሌለ ማንም ሰው ዞር ብሎ አያያቸውም። እና ተቀጣሪ መሆን ግልጽ ነው እኮ ብዙ ነገር ላይ ነው የሚገድብሽ ያለው። ምንም እንኳን ደሞዜ ብዙ ሰው የሚመኘው አይነት ቢሆንም።
በኤልቲቪ ቆይታሽ ባልጠየቅኩ ባልተናገርኩ ብለሽ የምትመኚው የቆጨሽ ነገር አለ? ባልጋበዝኩት የምትይው እንግዳ አለ? ባልጠየቅኩ የምትይውስ ጥያቄ አለ? ወይም ባልተናገርኩት የምትይው?
እንደው ባልጠየቅኩት ምን ቀን ነው የዛ ቀን አንድ ወደኋላ ቢመለስልኝ ብዬ የምለው ባለፈውም ምናልባት ስናገረው ሰምተሽ እንደሆነ እርግጠኛ አይደለሁም እንጂ እኔ የማልወደው የሰራዊት ፍቅሬን ቃለ መጠይቅ ነበር። በጣም የማልወደው ነው ባልሰራሁት ብዬ በጣም በጣም ሳየው የማፍረው እሱን ቃለ መጠይቅ ነው። ከዛ ውጪ የፈለጉትን
ምክንያቱ ምንድን ነው?
ጥሩ ቃለ መጠይቅ አልነበረም። ኃይለ ቃል በዝቶታል፣ ስሜት በዝቶታል እና ደስ የሚል አልነበረም። እንዲወጣም አልፈለግኩም ነበር። ያው ባለቆቼ አንዴ ከኔ ከወጣ በኋላ፣ እኔ ይህን ቃለ መጠይቅ አንዴ ካደረኩት በኋላ ልሰርዘው አልችልም። ባለቤትነቱ የኤልቲቪ ነው የሚሆነው። ምን ሺህ ጊዜ ብጠላውም መቀየር አልችልም እና ለዛ ነው እንጂ ቅድም ለምሳሌ ተቀጣሪ ባልሆን ኖሮ እሱን interview አላስተላልፈውም ነበር። ተቀጣሪ ስለሆንኩ ሆኖ ነው።
ኤልቲቪ አንቺ ስለወጣሽ ከሰረ ብለሽ ታስቢያለሽ?
አላስብም፣ አላስብም፣ አላስብም። እኔ እኮ አንድ በርካታ ሰራተኞች እኮ ነበሩት ኤልቲቪ። ኤልቲቪ እኔ በጣም ነው የምወደው እና እኔ ስለወጣው እንደዚህ አይነት ትዕቢተኛ ነኝ እንዴ? ጭራሽ አይደለሁም።
አይ
እንደዚህ አይነት እንደዛ
እንደሱ ማለቴ ሳይሆን ከፍተኛው ገንዘብ የሚያስገኘው show ያንቺ እንደነበረ ጽፈሽዋል።
ያው እሱን ብጽፈውም ኤልቲቪ በእኔ ምክንያት ተዘጋ ብዬ እኔ አላስብም። ፕሮግራሙ የብዙዎችን ፕሮግራሞች በጀርባው ተሸክሞ ይሄድ ነበረ። ማስታወቂያ የሚመጣለት ፕሮግራም ነበረ። ነገር ግን ገፍተው ቢቀጥሉ ሌሎች ማስታወቂያዎችን የማያገኙበት ምክንያት ምንም አይታየኝም። ሆነም ቀረም ግን እንትኑ በርካታ እንትኖች ሰዎች የሚመርጡት ማስታወቂያቸውን ለማስተላለፍ እኔን ቢወዱኝም ቢጠሉኝም እሱን ፕሮግራም ስለነበረ በደንብ አድርጎ የቤቱን ቀዳዳ የወጪ ቀዳዳ ይሸፍን ነበር።
ብዙ ተመልካች ስላለሽ።
ሰው በዛ ደረጃ ትዕቢተኛ አይደለሁም። ምንም ቢሆን ሃይማኖት ውስጥ በደንብ የተገራው ሰው ነኝ እና እንደዛ አምጥቼ እኔ ነኝ እኮ ከኔ በላይ ከኔ ወዲያ አልልም። ኤልቲቪም በራሱ በሆኑ ምክንያቶች በኪሳራ ስላለ በኪሳራ ነው ብዬ ነው የማስበው። ያሉትን ማለት ነው እነሱ ያሉትን እንጂ በእኔ ምክንያት ሊሆን አልችልም።
ማህበራዊ ሚዲያው ላይ መቼም እንዳንቺ የሚሰደብ ሰው ብዙ የለም። በጣም ትችቶች፣ ስድቦች ይደርሱብሻልና እንዴት ነው የምትቋቋሚው?
ያው ባለጌ ሰው ምን ተሳዳቢ ሰው ባለጌ ነው። እኔ ምን ላደርግ ይችላል? ባለጌ ሰው ደግሞ ምንም ጆሮ አለመስጠት ነው እና የምሁር ባለጌ ምን ታደርጊዋለሽ? እኔ ምሁር በጣም እወዳለሁ። እኔ የአዋቂ ባለጌ ምንም ልታደርጊው አትችይም። ጆሮዬን ደፍኜ ቁጭ ብያለሁ። የፈለጉትን ማድረግ ይችላሉ። ማለት ብዙ ተነጋገርን እኮ በዚህ ጉዳይ ላይ። አይ ተው በሀሳብ እንነጋገር እንጂ ምናምን ሲባሉ ጭራሽ የበሸኩ ነው የሚመስላቸው። እኔ እንደው በጣም ነው የሚያስቀኝ እኔ ላይ የሚደረጉ፣ እንደኔ የሚያስቀው ሰው የለም። እኔ ላይ የሚሰሩ ፎቶዎችና ምናምኖች ከመተኛቴ በፊት አይቻቸው ፍርስ ብዬ ስቄ ነው የምሄደው። እውነት ለእኔ እንደ መዝናኛ ናቸው። ተነካው በቃ እንደው ምናምን ብዬ እንደውም ያሳዝኑኛል። ልንገርሽ፣ ተነካን ብለው በጣም ብዙ የሚጎዱ ሰዎች ምናምን ነክተው ማለት ነው፣ ነክተው ከዛ በኋላ መልስ ሲመለስላቸው ተነካን የሚሉ ሰዎች በጣም ነው እኔ ምን ሊሆኑ ገቡበት ታዲያ ነው የምለው። አግባብ ያለው ሂስ ቢሆን ጥሩ ነበረ ለሁላችንም። ጨዋኛ ጨዋዎች ነን እንደ ማህበረሰብ ስለሚባል እንደዛ ቢሆን ጥሩ ነበር። ካልሆነ ግን ያው ባልገዋል፣ ስድ ሆነዋል። እኔ ከእነሱ ጋር ስመላለስ እነሱን ስመክርም የምቀመጥበት ምንም ምክንያት የለም። የፈለጉትን ነገር ማድረግ ይችላሉ። ነፃ ሰዎች ናቸው። እኔም ደግሞ እንደፈለግኩ ማለት እንደፈለግኩ ለራሴ በእርግጥ ገደብ አለኝ፣ ግን እኔም ደግሞ የምፈልገውን ማምንበትን እየተናገርኩ እኖራለሁ። እነሱም ይሳደባሉ፣ ውሾቹም ይጮሃሉ፣ የሚሄዱትም ይሄዳሉ በሚለው እናስባለን። ይሄ ግን በጣም መልካም ሰዎች የሉም፣ መልካም ሂሶች የሉም ማለት ግን አይደለም። ችግሩ ቆሻሻ ሁሉንም ነገር ስለሚበክለው የቆሻሻ ባህሪ ይሄ ነው። ቆሻሻ ንጹህንም ነገር እንዳታይ ያደርግሻል። በጣም በጣም ከባድ ነገር ነው። እዚህ አካባቢ በጣም ጥሩ ሽቶ ተቀብተሽ የቆሻሻ ኃይል ቀላል አይደለም። ሽቶን ያሸንፈዋል። ገባሽ? ከዛ ቆሻሻ ውስጥ ተነጥለሽ መውጣት አለብሽ። አሉ በጣም በጣም ምርጥ ሰዎች አሉ፣ ገለል ያሉ ሰዎች አሉ፣ ትክክለኛ ዳኝነት ያላቸው ሰዎች አሉ። እኔ ሁል ጊዜ ጆሮዬን ደፍኜ የተቀመጥኩ ሰው ነኝ። ለእኔ ብዙም ያን ያክል የሚከብደኝ ሰው አይደለም።
የኔ አቀራረብና ይዘሽ የመጣሽው platform አቀራረብሽ በአንቺ በራስሽም ቃል ኃይለኝነትሽ አስተዋጽኦ አድርጓል ብለሽ ታስቢያለሽ ለሚደርስብሽ ጫና?
እስከነካኋቸው ድረስ እንደሚመልሱ መጠበቅ አለበት። እስከተነካ ድረስ እንዴ ለምንድን ነው የነካኝ ምናምን ማለት አትችይም። በደንብ አይናቸውን ላላውጣው እችላለሁ፣ ግን በአካባቢው ላይ በደንብ አልፌያለሁ፣ ዳስሼ አልፌያለሁ። ስለዚህ መልሱ እነሱ በባለጉት መጠን ግን እኔ ባልጌ ነበር ወይ? እኔ እኮ ሀሳቦችን ነው ያነሳሁት። አሁን ዝም ብሎ የጥራዝ ነጠቆች ተነስተው ቤቲ አማራን ጠላለች፣ ቤቲ አማርኛ ቋንቋን ጽየፋለሁ ብላለች ምናምን የሚሉ ጥራዝ ነጠቆች እኔ ሲርገበገቡ ቢውሉ እኔ ምን ጨነቀኝ? ግን አልተነኩም ማለት አይደለም፣ ተነክተዋል። ስለዚህ ለሚመጣው ነገር መጠበቅ ያስፈልጋል እኮ፣ መዘጋጀት ያስፈልጋል። ግን ብልግና በጣም አልበዛም ወይ? በዚህ ያክልም ቢጠበቅም ማለት ነው። ለምሳሌ ልንገርሽ አንድ ነገር፣ ሃጫሉ ከመሞቱ ከአንድ ሳምንት በፊት የነበረ ውርጅብኝ፣ የነበረ ነገር፣ የነበረ ማብጠልጠል፣ የነበረ የውርደት ስድብ ቀላል አልነበረም። አይቻልም ሳይ ነበር። ሃጫሉ ሲሞት ወይኔ ተረዳን ኢትዮጵያ የነበርክ የሚገርም ነው፣ እኛ እንደዚህ እኮ አልመሰለን የሚል ለቅሶ መጣ። እኔ እውነቴን ነው የምነግርሽ፣ እንዴት ያሉ ጉዶች እንደሆነ እኔ አላውቅም። እንደ ማህበረሰብ ጉዶች ነን። እኔ በራሴ ያለፍኩበትን ህይወት ተናግሬያለሁ። በጣም አስቸጋሪ ነገሮችን አልፌያለሁ። በሌላ ሰው ሲታይ ምናልባት በጣም ቀላል ነገር ሊሆን ይችላል። ሰውየው እኔና አንቺ የተለያየ መከራ ነው የምንችለው። ህይወት በጣም በጣም ብርቱ ሰልፍ ነው፣ ትግል ነው ህይወት። ስለዚህ አንቺ የምትችይውን እኔ ላልችል እችላለሁ። እኔ የቻልኩትን ደግሞ አንቺ አትቋቋሚ ይሆናል። ስለዚህ እኔ በህይወት ውጣ ውረድ ውስጥ አቋራጭ መንገድ ስላልተጠቀምኩ፣ ችክ ስላልኩ በርካታ ጉዳዮችን አሳልፌያለሁ በህይወቴ። ግን ያ ማለት ከሰው የተለየው ነኝ ማለት አይደለም። እኔ እንደውም የ60ዎቹ አብዮተኞች በጣም አድናቂ ነኝ። የተረፉት ሰዎች የሚያወሩትን ሳይ አሁን እኔ ሰው ነኝ ብዬ ነው፣ እኔ መከራ አለፈብኝ። 10 15 ዓመት በእስር ቤት የቆዩ ሴቶችን ታሪክ ሳነብ ማለት ነው። እንደ ማህበረሰብ እንደ ጨቀየን ማየው። እኔ እኮ አሁን እዛ ህይወት ውስጥ አይደለሁም። እኔ ትላንትና የነበርኩበት ህይወት ውስጥ፣ ትላንትና የምራብበት ጉዳይ ውስጥ እኮ አሁን አይደለሁም። ሌላ ዓለም ላይ ነኝ እኔ አሁን ያለሁት። ሌላ ሌላ ዓለም ላይ ነው ያለሁት። ያንን እኔ የተናገርኩበት የራሴ ሰው እንዲያዝንልኝ አይደለም። By the way እኔ እንደውም ሰው ካለኝ እኔ በጣም ነው ምን ሆኜ ነው እንዴት ሰው ያዝንልኛል ነው የምለው። ግን ምንድን ነው፣ የህይወት ግብ ግብ ላይ ያልገቡ ሰዎች አሉ። ተስፋ ያደርጋሉ። ቀላል ጉዳይ እንዳይመስልሽ። ድሆች እኮ ከመሬት ላይ ተነስተው እዚህ ከአንቺ ጋር ስለመቀመጥ ሊያስቡ ይችላሉ። ቀላል የመንፈስ ብርታት አይደለም የተናገርኩት ለዛ እንጂ እኔ አሁን የለውም። እኔ ትላንትና የምበላው ሙዝ እየበላው እኮ አይደለም መጨረሻ ላይ እኔ ዛሬ ቤቲ የምትበላው ምናምን የነበረው ብሎ ቢሳለቅ እውነት ሆዱን አጥግቦ ከሆነ፣ እኔ እንደኔ አሁን ሆዱን አጥግቦ ከሆነ የሚናገረው እሰየው።
አሁን salmon ላይ ነኝ ነው የምትይው?
እንደሱ ሳይሆን ነገሩን ነው የምነግርሽ። አሁን ዛሬ እሱ የስድብ መነሻ መሆን ነበረበት። ምን አይነት ሰዎች ነን ግን እኛ? በእውነት እውነቴን እኮ ነው የምነግርሽ። አሁን እሱ ተነስተን ከዛ እኔ እኮ የለውም እዛ ቦታ ላይ የለውም፣ ጥዬው ሄጃለሁ። ጥዬው ስለሄድኩ ነው የተናገርኩት። ንጽጽሩን አይተሽዋል አይደለ? የመጽሐፌ መግቢያ ላይ የነበረ ንጽጽር።
አዎ፣ የዱባይ ቅንጡ ሆቴል ላይ ሆነሽ 22 ያለችውን ቤት ታስታውሻለሽ?
አዎ፣ ከዛ በኋላ ቁልቁል ወርጄ እዛች ያለሁትን እኮ ዝም ማለት እኮ እችላለሁ። By the way እኔ እኮ በጣም በጣም የሚገርም ቤተሰብ ውስጥ ነው የመጣሁት። በጣም የሚገርም፣ እኔ እኮ diamond ሳረግ ምናምን እንትን ማለት ይቻላል። ግን እኔ እነዚህ ይሄ አሁን ይሄ የተበከለውን ማህበረሰብ አይደለም የማየው። ነገ የህይወት መከራ ስለማያልቅ ማለት ነው። ነገ የህይወት መከራ ስለማያልቅ ነገ ተፈናጥረው መውጣት የሚችሉ ሰዎች ይሄን ታሪክ መንገር ቀላል ጉዳይ አይደለም። ያነሳቸው ይሆናል፣ ያጽናናቸው ይሆናል። አሁን በዚህ ጉዳይ ተነስቶ ስድብ ሲነሳ ማለት ነው ያው ዝቅጠቱ ይገባኛል። እነዚህ ሰዎች ደግሞ ፖለቲካ ውስጥ ደግሞ ተሳታፊ መሆናቸው በጣም ያሳፍረኛል፣ በጣም ያስፈራኛል። የመንግስትም ድጋፍ ካላቸው ከሆነ በጣም በወንጀል ሊቀጡ፣ እውነቴን ነው እኮ ነው የምነግርሽ። ገለል በሉና ተቀመጡና የሆነ የአእምሮ እንትን እንዲያቸው የሚገባቸው ሰዎች ፖለቲካውን እንደልባቸው እያማሰሉ ሲቀመጡ እኔ በጣም ነው የሚያሳዝነኝ ማለት ነው። ስለዚህ መነሻውን ከረሳሁት በምንድን ነው የተነሳ ነው ስንነሳበት
አቀራረብሽ ለስድቦቹ አስተዋጽኦ አድርጓል ብለሽ ታስቢያለሽ ወይ?
ስጠቀልለው ነክቻቸዋለሁ። በነካቸውም ግብረ መልሱ በዛ አይነት መንገድ አይደለም መሆን ያለበት፣ ሀሳብ ነው ያቀረብኩት። ማንንም ሰው በቦክስ አልመታው።
ማንም ሰው ብሔር በፕሮግራሜ ላይ አንቋሽሼ አላውቅም። በትክክለኛው በዕለት ተዕለት ህይወቴም እንደዛው አይነት ሰው ነኝ። እኔ እንደውም በጣም እልህኛ ሰው ነኝ። More እንደውም ጨምር ይሆናል፣ አዎ ጨምር ይሆናል እንጂ የምደነብር ሰው አይደለሁም።
ጉልበት እየሆነች ነው።
የሚያስደነብሩትን ሄደው ያስደንብሩ እንጂ እኔ ምንም ካመንኩበት ከፈለኩ ስፈልግ ደግሞ አንድ ሳምንትም ሽፍንፍን ብዬ ልተኛ እችላለሁ። ስራም ልለቅ እችላለሁ ስፈልግ ከፈለኩና ካመንኩበት። ግን እኔን በእነዚህ አይነት ጋጠወጥ ሰዎችና ትንንሽ ሰዎች ምክንያት የሚያቆመኝ፣ የሚያስደነግጠኝ፣ የሚያስደነብረኝ ምንም ምክንያት አይሆንም።
እስቲ ወደ መጨረሻችን እየደረስን ስለሆነ ቀለል ባለ ጥያቄ እንውጣ።
አሁን መጨረሻ እስከሆነ እስከ መጨረሻው እሺ።
ሙዚቃ በጣም ትወጃለሽ፣ መጽሐፍሽ ላይም እንትን ብለሽዋል፣ ጠቅሰሽዋል። ሃይማኖተኛነትና ሙዚቃ ይጋጫል እንደሚሉ ሰዎች አሉ። እንዴት ሁለቱንም ወደድሽ?
ልክ ነሽ። በቤተ ክርስቲያን በኖርኩበት የወጣትነት ረጅም ጊዜ ያሳለፍኩበት የእምነት ቦታ ላይ ሙዚቃ የሚወገዝ ነው፣ በጣም የሚወገዝ ነው። እና እኔ ሙዚቃ አንዳንዴ ለመሰቃየትም ነው የምሰማው። እውነት ለመናገር ሙዚቃዎቹን የድሮ ሙዚቃ ነው የምወደው። እና አንዳንድ ሰው እንዲህ አንቺ ከላይ ነው የወደድኩት ያልሽ እንዲህ አሁን ይሄ ፋራ ሙዚቃ ምናምን ይለኛል። እኔ እሱ አይደለም፣ ትዝታዎች የተሰፉ ናቸው። ከሙዚቃው ጋር የተሰፋ ትዝታ አለኝ እና ልጅ ሆኜ ድመታችን ትዝ ትለኛለች። የቤታችን ድመት፣ ነጭ ድመት ወገቧን እየታከከች የምግብ ጠረጴዛውን ላይ እየተሽከርከረች ወገቧን ስታክ ትዝ ይለኛል። ድንገት በሙዚቃ መሀል ሙዚቃው ስልክ ሲጠራ ትዝ ይለኛል። ከቤታችን ግቢ ላይ ያሉ ዛፎች ትዝ ይሉኛል። ቃሪያ ትዝ ይለኛል። ሙዚቃው ከዚህ ጋር የተያያዘ ነው። እኔ የምሰማው ሙዚቃ የድሮ ሙዚቃ ነው የምወደው እና ሙዚቃዎቹ የራሳቸው file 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 አላቸው እና ወደ ልጅነቴ መመለስ ስፈልግ፣ ብዙ ነገሮችን ማስታወስ ስፈልግ ነው። ያው እድገት ስለመጣ አሁን ያን ትዝታ በደንብ የሚያመጣልኝ ሙዚቃው ነው እና ቢከለከልም አዳምጣለሁ። ልክ ነሽ፣ የሚፈቀድ ጉዳይ አይደለም። ግን እኔ ሙዚቃን ከትዝታዎች ጋር አብሬ ደርቤ ስለሆነ የማየው፣ ከልጅነቴ ጋር የተቆራኙ ብዙ ነገሮች ስላሉ እነሱን ለማስታወስ ሙዚቃ እሰማለሁ። ወደኋላ ተመልሼ አሁን ብትጠይቂኝ አሁን የቅርብ ጊዜ ሙዚቃዎችን አላውቅም። አዳዲስ ዘፈኖችን ማለት ነው። ለምሳሌ ትሬሲን ስሰማ ወንድሜ ትዝ ይለኛል፣ ወይ ጂጂን ስሰማ ታላቅ ወንድሜ በጣም ሁለቱን ሙዚቃዎች ስለሚወድ ሁለቱን እሰማለሁ። የድሮ ሙዚቃ ነው የምወደው። አሁን አዳዲሶችን አላውቅም፣ ግን በቃ የኔ እንደ ራሴ ድካም ነው እንጂ የምወደው ሙዚቃ እኮ የተፈቀደ ነው እንትን ያለ ነው ብዬ አላብራራልሽም። እንደ ድካም ወስዷል። ሙዚቃ አዳማጭ ነኝ።
እጅግ በጣም አመሰግናለሁ ቤቲ። እንግዲህ ለመሆን ስለፈቀድሽ ማስተላለፍ የምትፈልጊው የረሳነው ነገር ካለ ይቻላል።
የረሳሁት ነገር የለም። ስለጋበዝሽኝ በጣም አድርጌ ነው የማመሰግንሽ። እግዚአብሔር ያክብርልኝ። እንዲሳካልሽ እመኛለሁ። ፕሮግራምሽን እያየው ነው። ክፍተቶችን በሙሉ ትሞያለሽ ብዬ ተስፋ አደርጋለሁ። የኢትዮጵያ ፖለቲካ ከባድ ነው፣ እሳት ነው። ግን ለሴት ሲሆን በጣም ፈታኝ ነው፣ አስቸጋሪ ነው። ነገር ግን ሚዛኑን ጠብቆ፣ ሚዛን ስለሳተ የዚህ ሀገር የአጠያየቅ ስልታችን ሚዛኑን ጥሎ ስለፈረጠጠ ሚዛኑን አስጠብቀሽ እንዳየሁት ከሆነ አጥብቆ ጠያቂ ስለሆንሽ አስተካክለሽ ትቀጥያለሽ ብዬ አስባለሁ።
ተስፋ አደርጋለሁ።
መልካም እመኝልሻለሁ። ይቅናሽ።
እጅግ በጣም አመሰግናለሁ። ለዛሬ ያዘጋጀሁላችሁ መሰናዶ በዚሁ ተጠናቋል። በቀጣይ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።